መዝሙር ምዕራፍ 67 ቁጥር 1 እስከ 7 ድረስ ያለውን አብረን እናነባለን። እንደዚህ ይላል። ከቁጥር 1 እስከ 7 ድረስ አነብና እንጸልያለን። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትም ያድርጉ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። እንጸልይ። ቅዱስ አምላክ እግዚአብሔር ሆይ፣ በምን ቋንቋ ልንገልጸው እንችላለን? ጸጋህ እጅግ ታላቅ ነው። አቤቱ ምሕረትህ ለዘላለም ነው። ፍቅርህ እግዚአብሔር የዘላለም አምላኩ አይደክምም፣ አይታክትም። ጌታ እግዚአብሔር ሆይ፣ በምን ቋንቋ እንገልጸዋለን? ከልባችን እናመሰግናለን። በየዕለቱ ሸክማችንን ብቻ ሳይሆን እኛንም የተሸከምከን እዚህ አሻግረህ ያደረስከን አንተ ነህ። ጌታ ሆይ ተባረክ። ሰፊ ልብ አለህ፣ ተመስገን። ትዕግስትህ የማያልቅ ነው፣ ተመስገን። አቤቱ ፍቅርህ አይለወጥም፣ ተመስገን። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ውስን በሆነው አእምሯችን፣ ውስን በሆነው ቋንቋችን የልባችንን ደስታ በአንተ ያለንን እግዚአብሔር እርካታ ለመናገር በፊትህ ተሰብስበናል። አቤቱ ጌታ እግዚአብሔር ሆይ፣ የሚገባህ ምስጋና ላንተ ይድረስ። የሚገባህ አምልኮ ላንተ ይቅረብ። እግዚአብሔር ሆይ፣ ከዘመርነው በላይ ይገባሃል። ካጨበጨብነው ከዘለልነው በላይ ይገባሃል። በልባችን ውስጥ ያለውን ጌታ እግዚአብሔር ሆይ ፍንደቃ ጌታ እግዚአብሔር ሆይ የምንገልጽበት የለንም። ከልባችን እናመሰግናለን። ሁለንተናችን ጌታ እግዚአብሔር ሆይ ባንተ ሐሴት ያደርጋል። ሁለንተናችን ባንተ ደስ ይለዋል። አንተ ብቻ ትክክለኛ ጻድቅ፣ እውነተኛ ሕያው አምላክ፣ የምትሰማ የምትመልስ፣ የምታይ የምትመረምር፣ በቅን የምትሄድ አምላክ አንተ ብቻ ነህ። ለዘላለም እስከ ዘላለም ተባረክ። አሁንም ጌታ ሆይ፣ ባለፈው እንደዚህ ባለ ምሽት በፊትህ ቆመን አንተን ለመንን፣ እባክህ ምራን ብለን ጠየቅንህ። እግዚአብሔር ሆይ፣ ቃልህን ላክ መራህን፣ እንደ ቃልህ ሆኗል፣ እናመሰግናለን። እንደ ተናገርከን በኪዳን ጸንተህ ተገኝተሃል፣ እናመሰግናለን። አቤቱ ስለ ኪዳንህ አስበህ ብዙ ረድተኸናል፣ ተመስገን። አሁንም ጌታ እግዚአብሔር ሆይ፣ ከፊታችን ያለውን እነሆ ቀናቶች የማናውቅ እኛ አንተን አምላካችን ሁሉን የምታውቀውን እግዚአብሔርን ልንሰማ መጥተናል። ጌታ ሆይ በቃልህ ተናገረን። አቤቱ በዚህ ቃል ውስጥ ያለው ፍቺ ብርሃን ወደ ልባችን ያብራ። ኢየሱስ ክርስቶስን በዚህ ውስጥ እንድናይበት እጸልያለሁ። ጌታ ሆይ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። መዝሙር 67 ሲጀምር በልመና ጸሎት ነው የሚጀምረው። ቁጥር 1 ላይ እንደምታዩት እግዚአብሔር ይማረን ይባርከን ፊቱንም በላያችን ያብራ እያለ የልመና ጸሎት ነው የሚያቀርበው መዝሙሩ ሲጀምር። ይህ የሁሉም ሰው ጸሎት ሊሆን የሚገባ ነገር ነው ብዬ አምናለሁ። ሁላችንም የእግዚአብሔር ምሕረት ስለሚያስፈልገን፣ ካልባረከን ደግሞ ምንም ልንቀበል ስለማንችል አቤቱ ባርከን፣ አቤቱ ምሕረትን ስጠን ብለን እንለምናለን። በየዕለቱም ደግሞ እግዚአብሔር እንዲባርከን አቤቱ መባረክን ባርከን እንለዋለን። ደግሞ የቱንም ያህል ብንባረክ የቱንም ያህል ማግኘት መቀበል ብንችል የፊቱ ብርሃን ስለሚያስፈልገን የፊትህን ብርሃን በእኛ ላይ ያብራ ብለን እንጠይቃለን። ይህ የፊቱ ብርሃን ማለት እግዚአብሔር መደሰቱን እንፈልጋለን፣ እኛን መምራቱን እንፈልጋለን፣ አብሮነቱን እንፈልጋለን። በእውነት ይሄ የሁላችንም ጸሎት ነው። እግዚአብሔር ይማረን፣ እግዚአብሔር ይባርከን፣ ፊቱን በላያችን ላይ ያብራ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ምሕረቱን ይስጠን፣ እግዚአብሔር ይባርከን፣ ደግሞም እግዚአብሔር ፊቱን ብርሃን በእኛ ላይ ያብራ። ይሄም ቁጥር 1 ላይ ያለው ጸሎት ዘኍልቍ ምዕራፍ 6 እግዚአብሔር ለሙሴ ያዘዘውን ትእዛዝ ያስታውሰናል፣ እሱን ያሳስበናል። ዘኍልቍ ምዕራፍ 6 ላይ ቁጥር 22 እስከ 27 ድረስ እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ለአሮንና ለልጆቹ ንገራቸው፣ የእስራኤልም ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲህ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ ብሎ እግዚአብሔር ተናገረ። ግሩም በረከት ነው።
እስራኤል አምልኮ ፈጽሞ፣ እስራኤል በእግዚአብሔር ፊት ቆሞ፣ እስራኤል ከእግዚአብሔር መቅደስ ወደ ቤታቸው ሲመለሱ ካህን በመካከላቸው ቆሞ የእግዚአብሔርን ነገር ካስተማራቸው በኋላ ደጋግሞ ይህን ይላቸው ነበር። ጉባኤው ሲበተን ወደ ጉዳያቸው ሲሄዱ ሲሰማሩ በዚህ ባርኮት ነበር የሚወጡት። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላምንም ይስጥህ ይላቸዋል። እግዚአብሔርም እኔም እባርካቸዋለሁ ይላል። አስገራሚ ነገርና ቁጥር 1 የሚናገረው ስለሱ ነገር ነው። ይህን ምዕራፍ 67 መዝሙር ሌላ አትኩሮቱ በአሕዛብ ላይ ነው። ቅድም እንኳ ስናነበው ልብ እንዳላችሁ ተስፋ አረጋለሁ። ከቁጥር 3 እስከ 5 ድረስ አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ፣ ለአሕዛብ በቅን ትፈርድላቸዋለህና አሕዛብ ሁሉ አሕዛብንም በምድር ላይ ትመራለህና አሕዛብ ደስ ይበላቸው፣ ሐሴት ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። Nations, nations ያመስግኑህ፣ ሐሴት ያድርጉ ባንተ፣ ደስ ይበላቸው ባንተ። ሁሉም nations አንተን ያመስግኑ፣ አሕዛብ ሁሉ ያመስግኑ እያለ ይደጋግመዋል። እግዚአብሔር በፍጥረቱ ሁሉ ሊመሰገን የሚገባው ስለሆነ ማለት ነው። መመስገን ብቻ ሳይሆን አሕዛብ ሁሉ፣ ፍጥረቱ ሁሉ፣ የእጁ ሥራ ሁሉ በራሱ በእግዚአብሔር ደስ እንዲለው፣ በአንተ ደስ ይበላቸው፣ በአንተ እንዲደሰቱ፣ ሐሴት እንዲያደርጉ ብሎ ይናገራል። ለምንድን ነው አሕዛብ nations በሙሉ እግዚአብሔር ማመስገን ያለባቸው? ፍጥረት ሁሉ እግዚአብሔር ማመስገን አለበት። ለምንድን ነው? ለምንድን ነው በእግዚአብሔር መደሰት ያለበት ምክንያት? ሶስት ምክንያቶችን ከዚህ ቁጥር እዚህ ቦታ ላይ ማግኘት እንችላለን። ለአሕዛብ በቅን ትፈርድላቸዋለህ ይላል። አሕዛብንም በምድር ላይ ትመራቸዋለህ ብሎ ይናገራል። በቅን ስለምትፈርድ፣ አንተ ስለምትመራ ማለት ቤተ ክርስቲያን ውስጥ ብቻ ሳይሆን በምድር ሁሉ ላይ፣ በማያምኑትም ሁሉ ላይ፣ በሚቀበሉትም በማይቀበሉት የሰው ልጆች መንግስት ሁሉ ላይ እሱ የበላይ ሆኖ ገዢ ሆኖ ስለሚያስተዳድር፣ ዳኛ ስላለ ሕዝብ ደስ ይበለው ይላል። አንተ ልትመሰገን ይገባሃል። እርግጥ አሁን ይሄን እንኳ እየተናገርኩ በምድር ላይ የሚያስጨንቅ ብዙ ዜና እንዳለ አውቃለሁ። የማያስደስቱን ብዙ ነገሮች አሉ። እናያለን፣ እንሰማለን። ልባችን ያዝናል። እስከ መቼ የሚል ጥያቄ ውስጣችንን ወጥሮ ይይዛል። እንጠይቃለን። ግን ይሄ መዝሙር የሚነግረን አንድ ነገር ዳኛ አለ ነው የሚለን። ፈራጅ አለ፣ ተቆጣጣሪ አለ። ሕዝብ ሁሉ ደስ ይበለው፣ ዳኛ አለ። በቅን የሚፈርድ፣ በትክክል የሚያስተዳድር፣ በሚዛን የማያዳላ ቅን ፈራጅ፣ እርምጃቸውን የሚቆጣጠር፣ የሚመራ፣ ሁሉን ነገር የሚወስን አለና ደስ ይበላቸው ብሎ ይሄ መዝሙር ይናገራል። አሕዛብ ሁሉ፣ በኋላ እንመለስበታለን ለምን አሕዛብ እንደሚል። ቁጥር 6 ላይ ሌላ ሶስተኛ ነገር ልጨምርላችሁ፣ ይህን እንደ መግቢያ የምናገራቸውን ነገሮች። ቁጥር 6 ላይ ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል ብሎ ይላል። አንዳንድ ትርጉሞች፣ የአማርኛ ትርጉሞች በዚያን ጊዜ ብለው ይናገራሉ። ሰው እግዚአብሔርን ሲያውቅ፣ መንገዱን ሲያስተውል፣ ማዳኑን ሲረዳ፣ ሲያመሰግነው፣ በእግዚአብሔር ሐሴት ሲያደርግ፣ በእግዚአብሔር ደስ ሲለው፣ በዚያን ጊዜ ከድካሙ ፍሬ ይባረካል፣ የእርሻውን ፍሬ ያገኛል። ሰው አስቀድሞ በእግዚአብሔር ሲደሰት፣ ሰው አስቀድሞ በእግዚአብሔር ሐሴት ሲያደርግ፣ እግዚአብሔር ማመስገን ሲጀምር ምድር ራሷ ፍሬዋን እንደምትሰጥ መጽሐፍ ቅዱስ ይናገራል። ይሄ መንፈሳዊ principle ነው። ዘሌዋውያን ምዕራፍ 26 ቁጥር 3 ላይ እንደዚህ የሚል ቃል ታገኛላችሁ። በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ የሜዳውም ዛፎች ፍሬያቸውን ይሰጣሉ። በስርዓቴ ብትሄዱ፣ ፈቃዴን ብታደርጉ፣ ብትታዘዙ፣ እሺ ብትሉ ዝናቡን በጊዜው እለቃለሁ፣ ምድሪቷም እህል ከታች አውቃ ትሰጣለች፣ የሜዳ ዛፎችም ፍሬያቸውን ያስረክባሉ ብሎ ይናገራል። ይሄ መንፈሳዊ principle ነው። በእስራኤል ዘንድ ብቻ እንዳይመስለን የምድር ሁሉ ጌታ፣ የሁሉ ፈጣሪ፣ ኃያል አምላክ እግዚአብሔር የተባለው እሱ ሁሉን ይቆጣጠራል። የሰው ልጅ ለእግዚአብሔር ሲገዛ፣ ፈሪሃ እግዚአብሔር ሲኖረው፣ ሲያምን ምድሪቷ አውቃ ፍሬ ትሰጠዋለች። ዝናብ ተከፍቶ ወቅቱን ጠብቆ በወቅቱ ይመጣል። ለምን? መዝሙር 88 ቁጥር 12 ላይ እግዚአብሔር በጎ ነገርን ይሰጣል፣ ምድርም ፍሬዋን ትሰጣለች ብሎ ይናገራል። እግዚአብሔር ምን ይሰጣል? በጎ ነገር ይሰጣል፣ ምድራችንም ፍሬዋን ትሰጣለች ብሎ ይናገራል። እግዚአብሔር በዚህ ያስበን። እግዚአብሔር በዚህ ይባርከን።
ለሚደክሙ ፍሬያቸውን እንዲያገኙ፣ ለሚያርሱ የድካማቸውን ፍሬ እንዲቀበሉ፣ እግዚአብሔር በጎ ነገርን የሚሰጥ የሚባርክ አምላክ ምድራችን ፍሬዋን እንድትሰጥ እግዚአብሔር ያስበን። መዝሙሩ በቃ እነዚህ ነገሮች ይናገራል። በልመና ይጀምራል። እግዚአብሔር ሆይ ማረን፣ ባርከን፣ ፊትህን በላያችን ላይ አብራ ብሎ ይናገራል። ደግሞ ሁለተኛ declare ያደርጋል። እግዚአብሔር ቅን ፈራጅ ስለሆነ፣ ዳኛ ስለሆነ አሕዛብ አመስግኑት፣ ደስ ይበላችሁ፣ ሐሴት አድርጉ ይላል። ደግሞ እግዚአብሔር በሚገዛበት፣ እግዚአብሔር በሚያስተዳድርበት፣ ዋና በሆነበት በዚያ እግዚአብሔር በረከትን እንደሚሰጥ፣ ምድር ፍሬዋን እንደምትሰጥ ይናገራል። የበጎ ነገር መቆጣጠሪያ ምንጭ አለው ወገኖች ሆይ፣ ምንጩ እግዚአብሔር ነው። ስሙ የተባረከ ይሁን። ዛሬ ከእናንተ ጋር የምካፈለው ቁጥር 7 ነው። ቁጥር 7 ግን የጸሎቱ መልስ ነው። እላይ ቁጥር 1 ላይ እግዚአብሔር ሆይ ባርከን፣ ፊትህን በላያችን ላይ አብራ ብለው የጸለዩት የዛ ጸሎት መልስ ቁጥር 7 ላይ ታገኙታላችሁ። የጸሎታቸው መልስ ነው። ጮክ ብለን አብረን እስቲ እንበለው። አንድ፣ ሁለት፣ ሶስት። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። እንደገና አንድ ጊዜ በሉት። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርከናል። እግዚአብሔር የሚባርከው በረከት፣ እግዚአብሔር የሚሰጠው በረከት ማለት ሰዎች እንዲጠቀሙበት ከእግዚአብሔር የሚቀበሉት ስጋዊና መንፈሳዊ ስጦታ ነው። በቃ እግዚአብሔር ይኸው ብሎ በጸጋው በነፃ ከፍቅሩ ከምሕረቱ እንዲጠቀሙበት የሚሰጣቸው መልካም በጎ ነገር እሱ የእግዚአብሔር በረከት ነው። ይሄ እግዚአብሔር ደግሞ በታሪክ መጀመሪያ ዘፍጥረት ምዕራፍ 1 ጀምሮ ስንመለከተው የበረከት አምላክ ነው። የሚባርክ አምላክ ነው። ዘፍጥረት 1 ቁጥር 27 እስከ 29 ድረስ እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ምን አረገ? ባረካቸው። እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ፈጠረ፣ ከዛ አልተዋቸውም። ፈጠረ፣ ገነት ውስጥ እንደፈለጋችሁ አላላቸውም። ሁሉን አዘጋጅቶ ባረካቸው። የበረከት አምላክ ባረካቸው ወገኖች። ዘፍጥረት ምዕራፍ 9 ጋር ብትሄዱ በመካከሉ የጥፋት ውሃ ታገኛላችሁ። ኖህና ቤተሰቡ በዚያ መርከብ ምክንያት ከዛ የጥፋት ውሃ ከዳኑ በኋላ ልክ ከመርከቡ ሲወጡ ዘፍጥረት ምዕራፍ 9 ቁጥር 1 እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። ያን የመጀመሪያውን በረከት እንደገና ለኖህ ቤተሰብ ሲሰጥ እናገኛለን። የበረከት አምላክ ነው። እግዚአብሔር ይባርካል ወገኖች ሆይ። በሙሴ በኩል እግዚአብሔር ለእስራኤል ያመጣው ቃል የበረከት ቃል ነበር። ዘዳግም ምዕራፍ 28 ቁጥር 2 እስከ 6 ድረስ ልታነቡ ትችላላችሁ። የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። የበረከት አምላክ የሚሰዳቸው በረከቶች ይመጡልሃል፣ ያገኙሃል። አንተ በከተማ ብሩክ ትሆናለህ፣ በእርሻህ ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተ በመግባትህ ብሩክ ትሆናለህ፣ በመውጣትህ ብሩክ ትሆናለህ። እግዚአብሔር በሙሴ በኩል የላከው ቃል ነው። የበረከት አምላክ ነው ወገኖች። እግዚአብሔር የሚባርክ አምላክ ነው። ይሄ የአዲስ ኪዳንም ትምህርት ነው። የብሉይ ኪዳን ብቻ እንዳይመስለን ከአዲስ ኪዳን ትምህርት ጋር ይስማማል። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ናቸው? ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። በረከት፣ በጎ ስጦታ፣ እግዚአብሔር በቸርነቱ የሚሰጠን መልካም ስጦታ በሙሉ ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ። የበረከት አምላክ ነው። ጮክ ብላችሁ የበረከት አምላክ በሉ እስኪ። የበረከት አምላክ ነው። እግዚአብሔር ይባርከናል። አያችሁ፣ አብ እግዚአብሔር ልጁን ኢየሱስ ክርስቶስን የላከው ከክፋታችን እየመለሰ እንዲባርከን እንደሆነ ሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ ታገኙታላችሁ። ብላቴናውን ላከ ይላል፣ ከክፋታችን እየመለሰ እንዲባርከን። በእርሱ በኩል እግዚአብሔር የበረከት ወራሾች ለመሆን እግዚአብሔር ጠራን። ለበረከት ተጠርታችኋል ተብሎ ስለተጻፈ በምድራዊ በረከት ብቻ አይደለም፣ በሰማያዊም በረከት በመንፈሳዊ በረከትም እግዚአብሔር ጨምሮ ባርኮናል። ተባርከናል። እየተባረክን እንቀጥላለን። ደግሞም ይባርከናል። የእግዚአብሔር ስም ብሩክ ይሁን።
ኤፌሶን ምዕራፍ 1 ቁጥር 3 ላይ ሁላችሁ የምታስታውሱትና የምትወዱት ቃል አለ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር ይባርከናል በሉ እስቲ። ጮክ ብላችሁ እግዚአብሔር ይባርከኛል በሉ እስቲ። እግዚአብሔር ይባርከኛል በሉ። የበረከት አምላክ ስለሆነ እሱ በምድርም በረከት በመንፈሳዊውም ሰማያዊ በረከት እግዚአብሔር ይባርካል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር store shortage የለበትም። ለምድር በሚያስፈልግን የእንግድነት ዘመናችን እግዚአብሔር ይባርከናል። በመንፈሳዊ ጉዞና ሩጫችን ደግሞ እግዚአብሔር በሰማያዊ በረከት ሁሉ እግዚአብሔር ይባርከናል። የእግዚአብሔር ስም ብሩክ ይሁን። ይሄ በእግዚአብሔር nature ውስጥ ያለ ነገር ነው። ቸር አምላክ፣ አንድ ቸር ነው ያለው፣ እግዚአብሔር ይባላል። ይህ እግዚአብሔር ይባርካል። የእግዚአብሔር ስም ብሩክ ይሁን። ቁጥር 7 ግን ይህም በደንብ እንድትሰሙ እፈልጋለሁ። ቁጥር 7 እግዚአብሔር ይባርከናል ብቻ ሳይሆን የሚለው የምድር ዳርቻ ሁሉ ይፈሩታል ይላል። እዚህ እነሱ ተባርከው እኛ እግዚአብሔር ይባርከናል ይልና ግን ይሄንን እኛ ይባርከናል ይልና እንንበሸበሻለን አይደለም የሚለው። እግዚአብሔር ይባርከናል ይልና የምድር ዳርቻ ሁሉ ደግሞ እግዚአብሔርን ይፈሩታል ብሎ ይናገራል። ይህን ትንሽ ብንነጋገርበት ጥሩ ይመስለኛል። ይህን የሚያስረዳን እግዚአብሔር የራሱ የሆኑትን፣ ይህ አባባሉ የሚያስረዳን እግዚአብሔር የራሱ የሆኑትን ሕዝብ የሚባርክበትን ዓላማ፣ የሚባርክበትን ጉዳይ ነው የሚነግረን። እግዚአብሔር ሕዝቡን ሲባርክ for the sake of others፣ ለሌሎቹ በሚሆን እሳቤ ነው እግዚአብሔር ሕዝቡን የሚባርከው። በሌላ አነጋገር እኔና እናንተ የእግዚአብሔር በረከት ተካፋዮች፣ የእግዚአብሔር በረከት ወራሾች የሆንነው፣ እግዚአብሔር ለበረከት እኛን የጠራበት፣ እግዚአብሔር በረከቱን በእኛ የሚገልጥበት ምክንያቱ እኛና እኛ ሳንሆን፣ ምክንያቱ እግዚአብሔር በእኛ እነዚህን ያስባቸው ዘንድ እግዚአብሔር ስለ ሌሎቹ ይባርካል። ቃሉ የሚለው እንደሱ ነው። እግዚአብሔር ይባርከናል ካለ በኋላ የምድርም ዳርቻ ሁሉ እሱን ይፈሩታል ብሎ ይናገራል። ቁጥር 1ና 2 እንመለሳለን ወደ ኋላ። ምዕራፍ 67 ቁጥር 1ና 2 ምንድን ነው የሚለው? እግዚአብሔር ይማረን፣ ይባርከን፣ ፊቱንም በላያችን ላይ ያብራ ጸሎት ነው ብያችኋለሁ። ግን 2 ቁጥር ላይ አያይዞ ምን ይላል? መንገድህ በምድር ላይ ማዳንህም በሕዝቦች ሁሉ መካከል ይታወቅ ዘንድ። እኛን ባርከን፣ እኛን የፊትህን ብርሃን አብራልን፣ እኛን ማረን ይልና፣ ምክንያቱም ይልና የሚያቀርበው ግን ማዳንህ በሕዝቦች ሁሉ መካከል እንዲታወቅ፣ መንገድህ በምድር ባሉት ሰዎች ሁሉ ዘንድ የእግዚአብሔር መንገድና የእግዚአብሔር ማዳን እንዲታወቅ እባክህ እኛን ማረን ብሎ ይጸልያል። ይህ በጣም ከእግዚአብሔር ልብ ጋር የሚስማማ ጸሎት ነው ብዬ አስባለሁ። ልመናቸውና ጸሎታቸው ከእግዚአብሔር ልብ ጋር ይገጥማል። ስላልዳኑት፣ ይህንም የበረከት አምላክ ስላላወቁት፣ አዳኛቸውን በመንገዱ ስላልተረዱት፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ባርከን፣ ስለ እነሱ እኛን የፊትህን ብርሃን አብራልን ብሎ ይላል። እግዚአብሔር ይባርካችሁ ስላልዳኑት፣ እግዚአብሔር ይባርካችሁ መንገዱን ስላላወቁት፣ እግዚአብሔር ይባርካችሁ ገና የእግዚአብሔርን የፊት ብርሃን ስላላገኙት። ስለ እነርሱ እግዚአብሔር እናንተን ይባርካል። ስለ እነርሱ እግዚአብሔር የፊቱን ብርሃን በእናንተ ላይ ያበራል። ስለ እነርሱ እግዚአብሔር ምሕረቱን በእናንተ ላይ ያጸናል። የእግዚአብሔር ስም ብሩክ ይሁን። ጌታ ራሱ እግዚአብሔር ለዓለም የሚያበራው በልጁ በኢየሱስ ክርስቶስ በኩል ነው። በዚህ ፀሐይ አይደለም፣ በኢየሱስ ነው የሚያበራው። በኢየሱስ ሲያበራ ጌታ መጥቶ እኔ የዓለም ብርሃን ነኝ አለ። ግን እናንተስ ምንድን ናችሁ አለ። እናንተም የዓለም ብርሃን ናችሁ ነው ያለው። እንዴት ነው እንደሱ የሚሆነው? እሱ እግዚአብሔር በልጁ የፊቱን ብርሃን በኢየሱስ በኩል የእግዚአብሔር ብርሃን በእኛ ላይ ሲያበራ እኛ ደግሞ ለሌላው ሕዝብ ሁሉ እንድናበራ እግዚአብሔር በዚህ እሳቤ ነው የሚባርከን። እግዚአብሔር ይባርከናል፣ የምድር ዳርቻ ሁሉ ይፈሩታል ብሎ ይናገራል። እስቲ ቁጥር 7ን እዩት። እግዚአብሔር ይባርከናል፣ የምድር ዳርቻ ሁሉ ይፈሩታል። ሌሎች ትርጉሞች ብናነብ ምን የሚል ቃል ነው የምናገኘው? እግዚአብሔር ስለሚባርከንም በምድር ዳርቻ ያሉ ሁሉ እርሱን ይፈሩታል። እግዚአብሔር ስለሚባርከንም በምድር ዳርቻ ያሉ ሁሉ እርሱን ይፈሩታል ይላል። ጥርጥር የለውም። የእርሱ የሆኑትን እግዚአብሔር ከመልካም ነገር አያጎድላቸውም።
ለምን? ሌሎች እንዲያውቁት፣ ሌሎች እንዲያመሰግኑት፣ ሌሎች በሱ ደስ እንዲላቸው፣ ሌሎች እንዲፈሩት። እግዚአብሔር ዓላማ፣ ጉዳይ፣ mission ስላለው ከእግዚአብሔር ተልእኮ አንጻር እግዚአብሔር ሕዝቡን ይባርካል። እነዚህ እግዚአብሔርን እንዲፈሩት፣ እግዚአብሔርን እንዲወዱት፣ በእግዚአብሔር ሐሴት እንዲያደርጉ፣ የእግዚአብሔርን መንገድ እንዲያውቁ እነዚህን ይባርካል። እስራኤል ይህን ያልተረዳበት ጊዜ ነበር። እስራኤል ያልተረዳበት፣ ሲያገኙ ለእነሱ የመሰላቸው፣ ሲመቻቸው ለእነሱ የመሰላቸው፣ ከፍ ያለ ነገር እግዚአብሔር ሲያደርግላቸው ለእነሱ የመሰላቸው ብዙ ወራቶች ነበሩ። መተላለፍ ነበር። እግዚአብሔር ግን እስራኤልን የባረከበት በረከት ስለ እነዚህኛዎቹ አሕዛብ እግዚአብሔርን እንዲያመሰግኑ፣ አሕዛብ መንገዱን እንዲያውቁ፣ የእግዚአብሔርን ማዳን እንዲረዱ፣ በእግዚአብሔር ደስ እንዲላቸው እግዚአብሔር ስለ እነዚህ ነበር የባረካቸው። አንድ በጣም የሚገርመኝ ክፍል አለ ኢያሱ ምዕራፍ 2 ላይ። ኢያሱ ምዕራፍ 2 ረዓብ የምትባሏን ያችን ጋለሞታ ሴት የእስራኤል ሰላዮች አግኝተዋት ሲያነጋግሯት ያለቻቸው ነገር በጣም የሚገርም ነገር ነው። ይህንንም ነገር ሰምተን ልባችን ቀለጠ። እግዚአብሔር ባህር ከፍሎ እንዳሻገራችሁ ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለት። ኦ እግዚአብሔር እስራኤልን ማሻገር ፈልጎ ባህር ከፍሎ ሲያሻግራቸው ፍርሃት የት ላይ ነው የወደቀው? እዛ ሰፈር ነው ፍርሃት የወደቀው። ምድር ሁሉ ፈሩት። ምክንያቱም የማን አምላክ እንዲህ ያደርጋል? ባህር ከፍሎ የሚያሻግር ማን አለ? በምድረ በዳ ከ2 ሚሊዮን በላይ የሆኑ ሰዎችን ጠዋት ቁርስ፣ ምሳ፣ እራት እያበላ በሽተኛ ሳይኖርበት ማን ነው የሚያስተናግድ? የእስራኤል አምላክ ግን ይሄን አደረገ። ይሄንን ሲሰሙ እነዚያ ፈሩ ብሎ ይናገራል። ወንድሞቼ፣ እናቶቼ፣ እግዚአብሔር ይባርካችኋል። እግዚአብሔር የነገረኝ ነው የምነግራችሁ። እግዚአብሔር ይጎበኛችኋል። እግዚአብሔር ቤታችሁን ያስባል። እግዚአብሔር ሕይወታችሁን ያስባል። እግዚአብሔር የሚያስብበት ምክንያት ግን በአጠገባችሁ ያሉ አሉ፣ ማዳኑን ማየት ያለባቸው፣ ቸርነቱን መስማት ያለባቸው፣ መንገዱንና ሚስጥሩን መቀበል ያለባቸው አሉ። እግዚአብሔር ምድር ሁሉ እንዲፈራው አንተን ያስባል፣ አንቺን ያስባል፣ እናንተን ይጎበኛችኋል። የእግዚአብሔር ስም ብሩክ ይሁን። ኢያሱ ምዕራፍ 5 ላይ እንደገና ከኢያሱ መጽሐፍ አንድ ልጥቀስ። እንዲህም ሆነ ብሎ ይጀምራል። ኢያሱ ምዕራፍ 5 ቁጥር 1። እንዲህም ሆነ፣ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገስታት ሁሉ፣ በባህር አጠገብም የነበሩ የከነዓናውያን ነገስታት ሁሉ እግዚአብሔር ከእስራኤል ልጆች ፊት የዮርዳኖስን ውሃን እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤል ልጆች የተነሳ ከዛ ወዲያ ነፍስ አልቀረላቸው። ከእስራኤል ልጆች የተነሳ ከዚያ ወዲያ ነፍስ አልቀረላቸው። በቃ እስራኤል ለነሱ ሊመስላቸው ይችላል። እስራኤል ለነሱ አድርገው ሊወስዱት ይችላሉ። No፣ እግዚአብሔር በፍጹም የሚባርካቸው በረከት፣ የሚያደርግላቸው ታምራት፣ እግዚአብሔር በፊታቸው ሄዶ ድንቅ ነገር ሲያደርግ እግዚአብሔር የሚያስበው ያለው እዛ ማዶ ያሉት ነው። ብዙ አማልክቶች አሏቸው እነሱ። የቤት አላቸው፣ የአደባባይ አላቸው፣ የሰኔ አላቸው፣ የማክሰኞ አላቸው። በተለያየ ስፍራ ላይ የሚሆኑ እነዚህ አማልክቶቻቸው በሙሉ የውሸት እንደሆኑ እንዲታወቅ፣ ሕያው አምላክ እግዚአብሔር ብቻ እንደሆነ እንዲታወቅ፣ ወደር የሌለው፣ አቻ የሌለው፣ ሕያው የሆነ፣ የሚመልስ፣ የሚናገር አምላክ፣ active የሆነ አምላክ እግዚአብሔር ብቻ እንደሆነ፣ በሰማይም በምድር ፈቃዱን ማድረግ የሚችል እግዚአብሔር ብቻ እንደሆነ እንዲያውቁ እግዚአብሔር ለእነዚህ ዝናብ ይሰጣቸዋል፣ ወራቱን ጠብቆ ባህር ከፍሎ ያሻግራቸዋል፣ በምድረ በዳ ይቀልባቸዋል፣ ሕመምተኞቻቸውን ይፈውስላቸዋል። ማንን አስቦ? እነዚያን አስቦ። እግዚአብሔር ይባርከናል በሉ። የምድርም ዳርቻ ሁሉ ይፈሩታል በሉ። አሕዛብ እንዲያመሰግኑት፣ አሕዛብ በእግዚአብሔር ደስ እንዲላቸው፣ አሕዛብ በእሱ ሐሴት እንዲያደርጉ፣ ማዳኑን እንዲያውቁ፣ መንገዱን እንዲማሩ እግዚአብሔር ስለነሱ ሕዝቡን እግዚአብሔር ይባርካል። ሐዋርያት ሥራ ምዕራፍ 28 ላይ ያለ አንድ የሐዋርያ ጳውሎስ ታሪክ ደግሞ አለ ከዚህ ጋር የሚመሳሰል። ጳውሎስ እንደምታውቁት በመርከብ ወደ ሮም ሲሄድ መርከቧ ተሰባብራ በጣውላ በስብርባሪ ነው የተሻገሩት። ተሻግረው ወደ አንዲት ደሴት ይደርሳሉ። እዛ ደሴት ጋር ሲደርሱ ተገረሙ። የደሴቲቷ ሰዎች ተገረሙ። እንዴት ዳኑ እነዚህ ሰዎች? የዳኑት የጳውሎስ አምላክ ተናግሮ ነው። ሰው አይጠፋም ብሎ ተናግሮ እና ድነው ሰዎቹ ተገርመዋል። በኋላ ይዘንብ ስለነበረ ብርድም ስለነበረ እንጨት ምናምን ሰባብረው አመጡና እሳት አነደዱ። እሳቱን ሊሞቁ ሁሉም ሰብሰብ ብለው እንደተቀመጡ አንዲት እፉኝት ወጥታ የጳውሎስን እጅ ነክሳ ያዘችው። የአካባቢው ሰዎች፣ እነዚህ የደሴቲቷ ነዋሪዎች ከባህሩ ከውሃው ቢተርፍ ይሄ ሰው እዚህ ጋር ሞት አግኝቶታል፣ ክፉ ሰው ነው፣ አላመለጠም ብለው ወዲያውኑ አስተያየታቸውን መስጠት የጀመሩት። ጳውሎስ እንደኛ ቢሆን ምን ነው ኢየሱሴ ብሎ ማጉረምረም አለበት። ግን መጽሐፉ የሚነግረን በፍጹም አላጉረመረመም። እፉኝቷን አራገፋትና ኑሮ ቀጠለ። ካሁን ካሁን ይሞታል ብለው ፍጥጥ ብለው ቢያዩት፣ እንደ ዘንድሮ ሰይጣን ፍጥጥ ብሎ ቢያዩት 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 አይሞትም ሰውየው። Just በቃ conversation ኑን ቀጠለ፣ ዝም ብሎ ቀጠለ። ጥቅሱ እንደዚህ ይላል፣ እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ሲጠብቁ፣ ማለት ሰኞም ማክሰኞም ሮብ ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብሎ ሀሳባቸውን ለወጡ። ይሄ አምላክ መሆን አለበት ብሎ ሀሳባቸውን ቀየሩ። ይህም በሆነ ጊዜ ይላል፣ እኔ የምወደው እሱ ክፍል ነው። ይህም በሆነ ጊዜ የታመመ ሰው አለ አሉት። የደሴቲቱ ዋናው ሰውዬ ቤት ውስጥ የታመመ ሰው አለ እና ሲነግሩት ምን ችግር አለ እንጸልይ ብሎ ሄዶ ለደሴቲቱ ሰዎች የኢየሱስን ስም አስረድቶ እያዩ ፈወሳቸው፣ ተፈወሰ። ያኔ በሙሉ ደሴት ውስጥ ያለውን በሽተኛ በሙሉ ሰብስበው አመጡ። አይገርምም? በየቤቱ የታመመ ሰው አለ። በየቤቱ የተጎዳ ሰው አለ። በየቤቱ የተሰበረ ሰው አለ። በሙሉ ልቅምቅም አድርገው አመጡ። ለካ እግዚአብሔር እፉኝቷ እንዳትገለው የያዘበት እሱ አምላክ ነው ለማስባል አይደለም፣ ኢየሱስ አምላክ ነው ለማስባል። ለካ እነዚያን ነገሮች በሙሉ ያን ሁሉ የሰው አስተያየት ግጥም አድርጎ የዘጋበት ምክንያት የጳውሎስን ቅዱስነት እርሶነት ለመግለጽ ሳይሆን የእግዚአብሔርን ሕያው አምላክ መሆኑን፣ አዳኝ መሆኑን፣ በዚያ ደሴት ላይ ባሉት ነገሮች ሁሉ ላይ እግዚአብሔር አለቃ መሆኑን ያስመሰክር ዘንድ አደረገ። ወንድሞቼ እናቶቼ፣ በውጭ ስላለው ጨለማ የእናንተን ብርሃን ያደምቀዋል። በውጭ ስላለው ብዙ መከራና ችግር እግዚአብሔር የእናንተን ደስታ ያበዛዋል። ማሳያ እንዲሆን፣ የምህረቱ ማሳያ እንድትሆኑ፣ የቸርነቱ ማሳያ እንድትሆኑ፣ የበጎነቱ መግለጫ እንድትሆኑ እግዚአብሔር ይባርካችኋል። እባርካችኋለሁ ነው ያለው እግዚአብሔር። ሉቃስ 24 ከ50 እስከ 51 ድረስ አንድ ጥቅስ አለ። ሉቃስ በዚህ መንገድ ለምን እንደዘጋው አላውቅም። እስከ ቢታንያ አወጣቸው ይላል። ኢየሱስ ክርስቶስ ነው ደቀ መዛሙርቱን በቃ አሁን ሊሰናበታቸው ነው። በትንሣኤ ተነስቶ 40 ቀን ከታያቸው በኋላ አሁን እነሱ ለብቻቸው ይዞ ገብቷቸዋል። ሊሄድ እንደሆነ ገብቷቸዋል። እንዴት እንደሚሄድ ነው እንጂ የማያውቁት ሊሄድ እንደሆነ ገብቷቸዋል። በደንብ ነግሯቸዋል። እና ይዘው ወደ ቢታንያ ወስዶ ወደ ተራራው ላይ ወሰዳቸውና እዚህ ቃሉ እንደሚናገረው አወጣቸው። እጆቹንም አንስቶ እንደዚህ ዘርግቶ ይመስለኛል። እጆቹንም አንስቶ ምን አረጋቸው? ባረካቸው። ምን ምን እንዳለ አላውቅም፣ ግን ባረካቸው። በቃ ባረካቸው። ሲባርካቸውም ከእነሱ ተለየ፣ ወደ ሰማይ ማረገ። እየባረካቸው እየባረካቸው እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ እግዚአብሔር ይጠብቃችሁ፣ ብዙ በረከት በቃ ጌታ የራሱ የሚለውን እጁን ዘርግቶ እየባረከ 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 ሄደ። አሁን ጥያቄው እዚህ ጋር ነው ወይ የሚያቆመው? ሉቃስ አይናገርም። ግን ይሄ ነገር የእነሱ መባረክ፣ እጆቹን አንስቶ እነሱን የባረከበት በረከት በሙሉ ከምን ጋር ይያያዛል? ማቴዎስ 28 ካለው ጋር። ማቴዎስ 28 19 እና 20 ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ያ እጁን ጭኖ የባረከበት በረከት ከዚህ ጋር የተያያዘ ነው። እግዚአብሔር አምላክ በኢየሱስ ክርስቶስ እነዚህን በሐዋርያነት ጸጋ በብዙ ባርኮት የባረከበት፣ mission ሰጥቶ እነሱን የጎበኘበት፣ እያዩት እመለሳለሁ ብሎ ሲሄድ ይህን ትልልቅ ነገር ያሳየበት ምክንያቱ ወጥተው ለአሕዛብ ሁሉ የኢየሱስን ወንጌል እንዲናገሩ። ስለ ሌሎች እግዚአብሔር እናንተን የሚባርክበት ዓመት 2025። እነሆ አዲስ ዓመት እግዚአብሔር ስለዛኛው ሰው፣ ስለዚህኛው ሰው እናንተን የሚጎበኝበት፣ ምሕረቱን፣ ቸርነቱን፣ በጎነት የሚገልጥበት ዓመት ከፊታችሁ አለ። የሌሎችን ስብራት ትጠግኑ ዘንድ፣ ቁስላቸውን በዘይት ታብሱ ዘንድ፣ ትፈውሱ ዘንድ፣ መንገድ የጠፋባቸው እነሆ መንገዱ ይህች ናት እንድትሉ፣ የመዳንን መንገድ እንድታሳዩአቸው፣ የመዳንን ታሪክ እንድታወሩላቸው፣ የተራቡትን ታለብሱ ዘንድ፣ የተጠሙትን ታጠጧቸው ዘንድ፣ የወንድሞቻችሁን ራቁትነት ትሸፍኑ ዘንድ እግዚአብሔር ይባርካችኋል። እግዚአብሔር ይጎበኛችኋል። እግዚአብሔር በእናንተ ላይ ፊቱን ያበራላችኋል። ወደ እግዚአብሔር ቤት ስጦታ ስታመጡ እንደምናደርገው ወይም በየእሁዱ እንደምናደርገው፣ በየአርቡ እንደምናደርገው፣ ወይም ደግሞ የሌላውን ሰው ጉድለት ስትሞሉ፣ ስትሸፍኑ፣ ስትረዱ፣ ስታግዙ ወገኖች ሆይ፣ ከዚህ በኋላ ግምታችን ውስጥ መኖር ያለበት እግዚአብሔር የሰጠን ልንሰጥ እንደሆነ እያሰብን እንድንኖር እግዚአብሔር ይርዳን። እንድትሰጥ እግዚአብሔር ይሰጥሃል። አንተ እንድትረዳ እግዚአብሔር ይረዳሃል። አንተ እንድትጎበኝ ደግሞ እግዚአብሔር ይጎበኝሃል። አንተ በቃል እንድታጽናና እግዚአብሔር በቃል ያጽናናሃል። የሚያደርግን ሁሉ የሚያደርግልህ፣ የሚያደርግልሽን ሁሉ የሚያደርግልሽ እዚህ ጋር የታሰበ ሰው አለ። እዚህ ጋር እግዚአብሔር የሚጎበኘው ሰው አለ፣ ያዘጋጀው ሰው አለ። የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔር ይባርከናል በሉ እስቲ። ምድርም ሁሉ ይፈሩታል በሉ። እግዚአብሔር ይባርከናል በሉ። ምድርም ሁሉ ይፈሩታል በሉ። የማይቀር ነገር ነው። እግዚአብሔር እባርካችኋለሁ ብሏል። ይባርካችኋል። ባለቀሳችሁበት ጊዜ ፈንታ የምትደሰቱበትን፣ እንደተሰበረ እንደተሸነፈ ሰው ቀና ማለት ባቃታችሁ ወራት ፈንታ እግዚአብሔር እንደገና ቀና ብላችሁ ተስፋ ያደረግኩት የጠበቅኩት አምላክ ይሄ ነው ብላችሁ የምትናገሩበትን ጉብኝት እግዚአብሔር ይጎበኛችኋል። የሆነ የተስፋ ቃል አይደለም የምሰጣችሁ፣ የበጎ አስተያየት መግለጫ አይደለም የምሰጣችሁ። የእግዚአብሔር ቃል እግዚአብሔር ሕዝቡን እንደሚጎበኝ ስለሚናገር፣ ጎበኛችኋለሁ ስላለ እግዚአብሔር፣ በጾም በጸሎቱ ጊዜ እግዚአብሔር አስባችኋለሁ ስላለ፣ እጎበኛችኋለሁ ብሎ እግዚአብሔር ኪዳን ስለገባ፣ የእግዚአብሔር ቃል ስለሚናገር እግዚአብሔር ይባርካችኋል። እግዚአብሔር በበጎ ስጦታ ያጠግባችኋል። ታዲያ ምን እናድርግ? እኔ ምን እናድርግ ብሎ መጠየቅም ጥሩ ነገር ነው። ምክንያቱም እግዚአብሔር እንዲጎበኘን፣ ስለዚህኛው ሰው እግዚአብሔር እንዲያስበን፣ ስለዚህኛው ቤት እግዚአብሔር እኛን እንዲመለከተን፣ እንዲምረን፣ የፊቱን ብርሃን እንዲያበራልን ወገኖች ሆይ የሚያስፈልግ አንድ እምነት ያስፈልጋል። ማመን ያስፈልጋል። እንመነው፣ እንመነው። ሰራፕታዋ ሴት ትዝ ትላችኋለች። ሰራፕታዋ ሴት አንደኛ ነገሥት ምዕራፍ 17 ቁጥር 14 ላይ የምትገኘው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል አላት ነቢዩ፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱን ከማድጋ አይጨርስም፣ ዘይቱን ከማሰሮ አይጎድልም። ጉባኤ መልሱልኝ እስቲ ወንድሞቼ እናቶች፣ ለምንድን ነው ዘይቱን ማያልቀው ዱቄቱን ማያልቀው? እዚህ ጋር እዚህ ጥሩ አድርገሽ ኬኩን ጋግረሽ አምጪ ብሎ ያለ የተቀመጠ እንግዳ አለ፣ የእግዚአብሔር እንግዳ አለ። ይሄ ሰውዬ እዛ ቤት ውስጥ ካለ ድረስ ይሄ ሰውዬ መብላት ስላለበት፣ መጠጣት ስላለበት የዚች ሴት ዘይት ከጓዳው ከማድጋው ጨርሶ አይጠፋም። በጣም የተያያዙ ነገሮች ናቸው። በጣም የተያያዙ ነገሮች ናቸው። ግን ሴትዮዋ በእምነት act ማድረግ አለባት። በእምነት መሆን አለባት። Every time የመጨረሻዋን ዱቄት ስታመጣ እንደሚሞላ ምናምን መሆን ይኖርበታል። በልቼው ልሙት የሚባለውን ያንን ዳቦ ስታመጣለት ሞት እንደሌለ ማመን አለባት። እግዚአብሔር ቃል ስለመጣ እምነት ያስፈልጋል። እግዚአብሔር እባርካችኋለሁ፣ ምድርም ሁሉ እናንተን አይቶ እግዚአብሔርን ይፈራል ብሏል። ይሄ እምነት የሚጠይቅ ነገር ነው። ወገኖች፣ በተቀደሰ ፍርሃት መሆን ይኖርብናል። እግዚአብሔርን መፍራት ያስፈልጋል። ለምን? መዝሙር 34 ቁጥር 9 እስከ 10 ድረስ የሚፈሩት አንዳችን አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት፣ ባለጠጎች ደኸዩ፣ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም ብሎ ይናገራል። በቃ እግዚአብሔርን ስንፈራው አንዳች አናጣም። እግዚአብሔር ይባርከናል። መታዘዝ ይጠይቃል። የመጨረሻ ቃል ነው እሱ። ታዘዙት። እግዚአብሔርን መታዘዛችን የምርጫ ጉዳይ ሳይሆን የሚጠበቅብን ነገር ነው። ጌታችን ስለሆነ፣ አምላካችን ስለሆነ የሚገባም ነገር ነው። ጌታችን ኢየሱስ ክርስቶስ ራሱ እንኳ ዕብራውያን ምዕራፍ 5 ላይ እንደምናገኘው በምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና እንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት ብሎ ይናገራል። እግዚአብሔር እንዲባርከን፣ እግዚአብሔር እንዲጎበኘን፣ እግዚአብሔር በእኛ ያሰበውን ሐሳብ ፈጽሞ ሰዎች እንዲድኑ ከፈለግን የመታዘዝ ሕይወት ግዴታ ነው የሚሆነው። አብርሃምን እግዚአብሔር አለው፣ እባርክሃለሁ አለው። እኔ ወደ ማሳይህ ምድር ውጣ፣ እባርክሃለሁ፣ ለበረከት አደርግሃለሁ፣ ብዙ ሕዝብም አደርግሃለሁ ብሎ ሰፊ ምድር እንደሚሰጠው ነገረው። ግን አብርሃም እነዚህን ሁሉ የተስፋ ቃሎች ያገኘው ወደ ተባለው ርስት ወጥቶ ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ብሎ ይናገራል። መታዘዝ የሚጠይቅ ነገር ነው። እግዚአብሔር በእነዚህ ጸጋዎች ይርዳን፣ እንድናምነው ጸጋ ይስጠን። በተቀደሰ ፍርሃት እንድንቀርበው እግዚአብሔር ያን ጸጋ ይስጠን። እንድንታዘዘው የምንታዘዝበትን ጸጋ እግዚአብሔር ይስጠን። ጮክ ብለን እግዚአብሔር ይባርከናል በሉ። እንደገና እግዚአብሔር ይባርከናል በእምነት እንለዋለን።